እግር ባይኖር መሄጃ ወዳሻ ቦታ።
ሰማን ነው አይደለም? ወለጋ፣ ጋምቤላ፣ ጎንደር፣ ወሎ፣ ትግራይ፣ የትም ዓለም ላይ፣ በመላው ዓለም ላይ የትም ድሮ በቴሌቪዥን የምናየው በጅምላ ሞት የምንሰማው ነገር አጠገባችን መጥቶ እንደ ተራ ዜና የ social media ዜና ሆኖ ሲያልፍ ከማየትና ይሄን ከመልመድ የበለጠ ልብ መድረቅ አለ ብሎ ማመን ይከብዳል። እንዴት እነዚህ በመቶዎች ሰው እየተገደለ በዙልም፣ የአኽረት ዘመን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከት ሆነን ቆመን፣ ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይሄን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች መንግስት ህግና ስርዓትን ማስከበር ካልቻለ ምንድነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ፣ ለሽፍቶችና ለጎለበዛ አለቃዎች እየተወጡ፣ ትናንት መስጊዶቻችንን በመሳሪያ የረገጡ፣ ሙስሊም እየመረጡ መሀል ከተማ ላይ ጎንደር ላይ ሲገድሉ እስካሁን ድረስ ህግና ስርዓት እኮ አላየንም። ግን እንደ ተራ ነገር የ social media ኸበር ሆኖ አልፏል። እስከ መቼ ድረስ ነው ይህ እንዲቀጥል የምንፈቅደው? በእነዚህ በሚስኪን ወገኖች ሀገራቸው ላይ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ ስብሐነሁ ወተዓላ ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይሄን ዙልም ዙልም ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ የትም ቦታ እዛ ትግራይ የምታለቅስ እናት፣ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የኛ ፈተና ነው፣ ልናውቀው ይገባል። የትም ቦታ የሚደርሰው ፈተና ይመለከተናል፣ ግን መቆም አለበት። ከንፈራችንን መጠን ምሳ እየበላን ዜና እያየን ፈገግ እያልን የጀናዛና የአስክሬንን ምስል ፎቶ እያየንና ፌስቡክ chat እያደረግን ምሳ መልመድ መብላት እኮ ለመድን። አስክሬን እያየን ምሳ እንበላለን። እስከዚህ ደረጃ ድረስ ሞትን መለማመድና ከባድ ነው ወንድሞች፣ ብዙ ማለት ይቻላል፣ ግን ጉዳዩ እየከፋ እየሄደ ነው። ከእለት ከእለት የሚጨምር እንጂ የሚቀንስ ነገር እያየን አይደለም። ቆም ብሎ ማሰብ፣ ዱዓ ማድረግ፣ አላህን መለመን፣ እርስ በርስ መነጋገር፣ በጋራ መያያዝ፣ ይሄ ዙልም እንዲቆም መንቀሳቀስ በየትኛውም በኩል ይፈልጋል። በቃ ለአንድ ማህበረሰብ ለሙስተቅበሉም ለቀጣዩም ማንነቱ መገለጫው የፍትህ ስርዓት መከበር ነው። ሰዎች አምን እንዳላቸው ሲያምኑ፣ ሰላም እንዳላቸው ሲያውቁ ነው አገር እንዳላቸው የሚያምኑት። ያ እንዲሆን ግን መስራት አለብን። እኔን የማይመለከት ጉዳይ ቤቴ ስላልመጣ ብለን ካሰብን ይሄ ፈተና ቤታችን ላለመምጣቱ ምንም ዋስትና የለንም። ሁላችንም ራሳችንን እንመልከት። አላህ እዚህ ኡማ ላይ እዚህ ሀገራችን ላይ የመጣውን ፈተና እንዲያነሳልን፣ ይሄን መከራ በቃ እንዲለን፣ አላግባብ የሚፈሱ ደሞች፣ አላግባብ የሚደርሱ መከራዎችን አላህ በቃ እንዲልልን ዱዓ ማድረግ ይገባናል። የሁላችንም ኃላፊነት ነው። ለወንድሞቻችን ለሞቱት ዱዓ እናደርግላቸው። አሁንም በጭንቅ ላይ ላሉት አላህ ፈረጃ ያምጣላቸው። ህግና ስርዓት የሚያስከብረው መንግስት ዜጎች አላግባብ ሊገደሉ አይገባም፣ ይበቃል፣ አስቁሙ ማለት ግድ ይለናል። ይሄንን መስራት የጋራ ኃላፊነታችን ነው። አላህ መጨረሻችን ያሳምረው ነው ምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የበደለን ፖሊስ ነው፣ ፖሊስ ነው። ፖሊሱ ቀን ፖሊስ ነው፣ ሌት ወንግ ነው፣ ወንግ ነው። ተቢላ ወረዳ ነው፣ ተወለጋ። አዎ። እና ወጣቱን አንተ የገሌን መሬት ትወስዳለህ፣ የገሌን ቤት ትወስዳለህ እያሉ እያደራጁ ብር ለኛ ነው፣ በሬ ለኛ ነው። አማራ ማውጣት ነው ያለብን። አንድ ለጎረቤቴ በሁለት ጥይት ተመቶ አሁንም ይሆቱ አለ። አንድ ጊዜ በጉሮሮው አንድ ጊዜ በዚህ መታው ተረፈ። እኒህ አማሮች ጥይት አይገላቸውም። ከትክት እንደጌሹ አቃጥል በጉሮሮ ብንለቀው በቂጡ አራት የሚባል ተፈርዶ እየተከተከተ እንደ ጌሾ በእንትን ተጠቅሎ በኬንዳ ተጠቅሎ እንደ ቅርጫት እንደ ቅርጫ ስጋ ተቀበራል። እና እኛን የገደለን ወንግ እኔ ስሙ ነው እንጂ 4 ቀን ነው በቆሎ ተደብቄ ያየኋቸው። ኩፍያ ያለሁ እንትንና ሽርጥ አድርገው የጎረቤት ያሳደግኳቸው ልጆች፣ አብሬ ያጎረስኳቸው ልጆች ጦርና አቅም አጣሁ። ምን አደርጋለሁ? ሰባት ይሆናሉ፣ አንድ ቀን 10 ይሆናሉ። በቆሎ እንዲህ ተደብቄ እያየኋቸው ነው። የጎረቤት ልጆች ናቸው። አቃጠሉን፣ ዘረፉን፣ ወረሱን።
አሁን እኛ የወለጋ መኖር እድል የሌለን በራሴ እንጂ ብሔራችን ተስተካክሎ ተደራጅተን የምንኖር ተሆነ ምን አለ? ይሄ መንግስት ነው፣ ያ መንግስት ነው። መንግስት ታልጣለን። እኛ መንግስት ጥሎናል። መንግስት ጥሎናል። አባባሌ ስንት ዓመታችን ነው አንገት ተደፋን። ብንከስ አንረታም፣ ብንከሰስ አንረታም። ጣፊው እነሱ ነው። አማሮች ጠግበዋል፣ ይባረሩ፣ ሊያባረሩ ነው። እናንተ ወጣቶች ተደራጁ። አኒህ አማሮች መጥተው ተናንተ እህል እየገዛችሁ፣ ተነሱ እህል እየገዛችሁ፣ ተነሱ ከብት እየገዛችሁ ምንድን ነው የምትኖሩት? ልማት ያለው ሀገር የእናንተ ነው። እንዴት ነው እነሱ በእንደዚህ ሀገር የሚጠግቡት የሚፈነጩት? አባር ተማምሏል፣ ተማምሏል። እንደዚህ ሆነና አለቅ ነው። አመሰግናለሁ።
እርስዎ ዛሬ ነው የገቡት?
ትናንትና ማታ ነው የገቡት።
ትናንትና ነው የገቡት። እስካሁን ሰው እየተፈናቀለ ነው?
አዎ፣ እስካሁን ሰው እየተፈናቀለ ነው። እኛ ተገለን ተሰብስበን በእሳት ተቃጥለን ቦምብ ላያችን ላይ ጥለው ከዛ ስንወጣ በአውቶማቲክ ጥይት የፈጁንን ወለጋ፣ ምስራቅ ወለጋ ነው። 12 ቤተሰብ የሙቷል።
እሺ።
ይሄ ልጅ እግሩ ተቆምጦ በሳት በልቶት እኔ እጄ አይሰራም ራሴ 12 ቤተሰብ በሙሉ እንዲያለ አልቆብኛል። ንብረቴ በሙሉ ተዘርፎ፣ ንብረታችን በሙሉ እንዲያለ ተዘርፎ ነው ያለ። ምስራቅ ወለጋ ነው። ሸኔ ነው ይሄን ያደረገን። አንድ ንብረት በቀያችን በቤታችን የለም። ቆርቆሮ ተነቅሎ ንብረታችን ተዘርፎ ህይወታችን አልቆ ነው ያለ።
ስንት ዓመት ኖረዋል እርስዎ እዛ?
45 ዓመት።
45 ዓመት። እስካሁን ችግር አልነበረም።
45 ዓመት። አንድ ነገር የለም። አንድ ነገር የለም።
ምንድን ነው አዲስ ነገር ምን መጣ?
አዲስ ነገር ሸኔ መጣ፣ አማራ ውጡ ተብሎ ድንገት ነው የያዙት። ድንገት ነው የያዙት እና በዚህ አልቀናል፣ ሙተናል። ምንም የለም። ሬሳቸውን እንኳን አጥማቸው እንዳይቀበር በቃ እንዲሁ በሚዲያ ውሻና ጅብ በልተው ይሄን አደረጉ። ይሄን ተደረግን። አገር መክሮ ነው፣ አገር ነው። ንብረታችን እንዳለ በሙሉ ወሰዱ። ቆርቆሮአችንን አፈረሱ። እንደገና ደግሞ 12 ሰው ሙቶ ሬሳ እንኳን እንዳይቀበር በቃ ውሻና ጅብ በልቶ ይሄን ምንም ነገር የለም። አይ ይሄ ልጅ አሁን እግሩ ራሱ በግድ ነው የተረፈው በሆስፒታል። እኔ አሁን ጴጥሮስ ሆስፒታል ነው አሁን እየተገለገልኩ ያለው ራሱ። ይሄ በጥይት በዚህ ላይ ገብቶ በዚህ ወጣ፣ እንደገና ይሄ በዚህ ወጣ። ይሄ ጎኔ የለም ወገቤ የለም እንዳለ ጠባሳ ነው። ቅዱስ ጴጥሮስ ነው አሁን እዛ ተገልግዬ ተነርዳታው ተሰጥቻለሁ። እንዲረዳ ማለት ነው። እዚህ ነው የሚያገለግለው፣ እዚህ ነው እየተገለገለ ያለውና እንዲረዳ ተብዬ አሁን ተሰጥቶኛ ወረቀት
እንዴት ትፈሪያለሽ መናገር?
ምን እንግዲህ መስሏታል።
እርስዎም ከዛ ወረዳ ነው የመጡት? አንድ ወረዳ?
አዎ።
ምንድን ነው የሆነው እዛ? ምንድን ነው የሆነው? ማንን ነው የገደሉት?
እየጨፈጨፉ እያረዱ፣ እየጨፈጨፉ እያረዱ፣ ከፍተው እያረዱ ምንጣፍ ላይ የሚገኙት ዘፍ ነው።
እሺ።
የዚች ግን ትንሽ እህቷን ሲያመጣ ተወያታ ገባይበት ሲያመጣ የዚችን እህትና አባቷን ገደሉ አነባብረው አርዶ ተገኘ። ሰው የማይቀበረው አሞራ ነው የበላው።
እሺ። ለምንድን ነው ግን ምክንያቱን ያውቁታል?
አዎ፣ ልቀቁ ነው።
ልቀቁ።
አማራ ክልል ግቡ ነው። ምን ይደበቃል?
ወደ አማራ ክልል ሂዱ።
አዎ ሂዱ። አገራችሁ አይደለም ነው።
ንብረት አፍርታችሁ ነበር እዛ?
አዎ በሉት ወሰዱ። ከብትም ንብረትም ቤቱን እየቻለ ቤቱንም።
ወሰዱት። እዛ ያሉት ፖሊሶች ሳይከላከሉም ይሄንን ፖሊሱ ወታደሩ አይከላከልም?
የእነሱ ተቸንፈዋል።
የእነሱ ነው።
የእነሱ ነው ወላሂ ምን ድባቅ ያለው።
ህዝብ።